ይስጥልን ተመልካቾች፣ ከአድማስ ባሻገር የተሰኘው ፕሮግራማችን አሁን ጀምሯል። በውጭ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ስለ ኢትዮጵያ ያላቸውን ተሳትፎ እንዲሁም ደግሞ በኢትዮጵያ ዙሪያ ላይ ስለሚሰሩት ተግባራት የምናወራበት ፕሮግራማችን ነው። ፕሮግራማችን በዛሬው ዝግጅታችን ደግሞ የጋበዝንላችሁ እንግዳ ወይዘሮ እስከዳር ጽጌ ይባላሉ። ወይዘሮ እስከዳር በህልውና ዘመቻ ወቅት ከአሜሪካን ወደ ኢትዮጵያ መጥተው በጎንደር ዘሪማ ግንባር ተገኝተው ህዝባዊ ሰራዊቱን ሲያበረታቱና ድጋፍ ሲያደርጉ የነበሩ ግለሰብ ናቸው። በወቅቱ የነበራቸውን እንቅስቃሴና በተለይም ደግሞ ኢትዮጵያ ላይ መዋዕለ ንዋያቸውን እንዲያፈሱ ለዲያስፖራዎች ሚና ምን መሆን አለበት የሚለውን ልናወራቸው በዙም ጋብዘናቸዋል። ከእርሳቸው ጋር አጠር ያለ ቆይታ አደርጋለሁ። አብራችሁ ቆዩ። አመሰግናለሁ እንግዳዬ ስለሆኑ። እንግዲህ ለተመልካቾች ራስዎን እንዲያስተዋውቁልኝ።
ስሜ እስከዳር ጽጌ ነው። እኖር የነበረው አሜሪካ ነው።
በህልውና ዘመቻ ወቅት ወይዘሮ እስከዳር ትልቅ አስተዋጽኦ ካደረጉ የዳያስፖራዎች መካከል እርስዎ ነዎት እና በህልውና ዘመቻ ወቅት ወደ ሰሜኑ ክፍል መጥተው የተለያዩ ድጋፎችን ሲያደርጉ ነበር። እስኪ ከዚህ እንጀምር።
ኢትዮጵያ ስገባ ያው ጦርነት ላይ ነበርን አውቃለሁኝ። ያው ጠቅልዬም ስለገባሁኝ ግን እኔ በገባሁበት ሰዓት እንኳን አዲስ ስራ ለመጀመር ስራም የነበራቸው ሰዎች ችግር ላይ እንደነበሩ ነው ያየሁት። ከዛም ቁጭ ብዬ ከመጠበቅ እንግዲህ ይህን ጦርነት የምችለውን አስተዋጽኦ አርጌ ያው ወደ ግሌም ኑሮ ህዝብም ወደ ኑሮ እንዲመለስ ሰላሙን እንዲያገኝ ፍላጎት ስለነበረኝ በዛ ምክንያት ነው እርዳታ የምችለውን ነገር ለማድረግ ወደ በጎንደር በኩል በነበረው ግንባር በዘሪማ በኩል የገባሁት እና እዛም ስደርስ ያየኋቸው መጀመሪያ የገባሁበት ምክንያት እዛ ሆኜ መርዳት የምችለውን ነገር እረዳለሁ ብዬ ነው። ግን እዛ ከገባም በኋላ የማቴሪያል እጥረት በተለይ ፋኖ ከጥይትና ከብስኩት በላይ ከመንግስት አያገኙም። እኛ ስንደርስ ባዶ እግራቸውን የነበሩ ሁሉ ነበሩ እና ለነሱ ይሄንን ማሟላቱ የተሻለ ነው የሚል ውሳኔ ውስጥ ገባን። ሌሎች ልጆችም አብረውኝ የሄዱ ነበሩ እዛው የተዋወኳቸው እና ያንን ለማሟላት ነው ጥረት ያደረግነው የሚያስፈልጋቸውን ነገሮች ጉድለት ብዙ ስለነበረ እና ያንን ለማድረግ ነበረ ያን ሳረግ ነው የቆየሁት በሰዓቱ።
ምናልባት ከድጋፎቹ ውስጥ ምን ምን ነገር ስታደርጉ ነበር? ጦርነቱ በነበረበት አካባቢ መኖር ትንሽ ይከብዳል እና ስሜቱም ከባድ ነው። እስኪ ስሜቱንም እንዲያጋሩን ነው።
ለማሟላት የጣርነው ኮዳ፣ ጫማ፣ ጫማው ሲደረግ ላስቲክ ነው የሚፈልጉት። እሱ ራሱ ካልሲ ያስፈልገዋል ሙቀት ስለሆነ ቦታው ላይ ስለሚያቃጥል። እኛ ስናገኛቸው አፈር ላይ ትል እየበላቸው ነበር የሚተኙት። እሱን ማዳበሪያ በማሰፋት አጣጥፈው ይዘዋት የሚሄዱት በቀላሉ የሚተኙበትን ነገር። ከዛም በተረፈ ዋናው ልብ የሚሰብር የነበረው ነገር ራሴ ሞክሬው እንዴት ምን ያህል ከባድ እንደሆነ ስላየሁት የሚበሉት ኮቾሮ ብስኩት ነው እዛ ምሽግ ውስጥ እና ውሃ ነው፣ ሌላ ነገር የላቸውም። ያ ነገር እኔ ሞክሬዋለሁ ለአንድ ሁለት ሶስት ቀን እና በጣም በጣም ከባድ ነው በየቀኑ ያንን እየበሉ ለመኖር እና ለወራት ነው እዛ ቦታ ላይ እነሱ ይሄን እየበሉ ይኖሩ የነበረው። እና አንዳንድ ጊዜ ምን እናምጣላችሁ፣ ምን ትፈልጋላችሁ ስንል ነው የሚያስፈልጉ ነገሮችን basic የሆኑ ነገሮችን አሟልተንላቸው ስንጨርስ እንደው ቢቻል በርበሬና ዘይት ብናገኝ ብለው ያንን ብስኩት አፈርፍረው ለመብላት ለመቀየር አይነት ነገሮች ብለው እንደዛ እንደዛ የመሳሰሉ ነገሮችን ነው ስናሟላ የቆየ ነው እኛ እዛ ላይ። እና ከባድ በግሌ እኔ አልከበደኝም። ብዙ ሰው ከባድ ይመስል ይላሉ፣ ግን እኔ በቦታው በነበርኩበት ሰዓት ምንም አልከበደኝም። በጣም ውስጣዊ እርካታ ስላለውም ቦታው ላይ ተገኝቶ መርዳት ከዛም ይመስለኛል እኔ ብዙ አላስፈራኝምም፣ አልከበደኝም።
አንዳንዶቹ ያው ሁኔታው እስኪስተካከል ድረስ በቦታ ወደ አሜሪካ ተመልሼ ልቆይ የሚልም ሀሳብ ይኖራቸዋል። ከሀገርም ሲወጡ ስለነበር አንዳንዶቹ፣ እርስዎ ግን በቀጥታ ወደ ጦርነቱ ባለበት አካባቢ ነው የሄዱ።
ይሄ ምናልባት ከምን የመጣ ነው? ምን አይነት ስሜት ነበረው?
ወያኔ የኢትዮጵያ ሕዝብ ጠላት ነው ብዬ 100% አምናለሁ። እና እንደዚህ አይነት የሀገር ነቀርሳዎች መጥፋት አለባቸው ብዬ አምናለሁ። ሀገር ስለማይጠቅሙ ይመስለኛል። ከዛም ካለኝ ስሜት ነው ወደኋላ ያላልኩት እነሱን ለማሳደድ ብዬ ነው። እና ያ እንደዚህ አይነት ነገሩ የወያኔን ማንነት ስለማቅ ነው እዛ ቦታ የሄድኩት ማለት ነው።
ከቤተሰብ፣ ከወዳጅ፣ ከዘመድ ምናልባት እዚህ ቦታ ላይ መገኘት ጥሩ አይደለም ለእርሶ አንዳንድ ነገሮች አይነሱም ነበር? ያው በእርግጥ ሴትም በመሆን አንዳንድ ችግሮች ይኖራሉ ተብሎ ይታሰባል። በእርግጥ ኢትዮጵያውያን ሴት ጀግኖች ኢትዮጵያውያን አሉን፣ አርበኞች ቀደም ሲል ያው አዲስ ባይሆንም ለኢትዮጵያውያን እንዲህ አይነት ነገሮች የሉም ነበር?
ከቤተሰብ የለም። ግን እርግጥ ጓደኞቼ ወይም የሚያውቁኝ ሰዎች በዚህ ጉዳይ ደስተኞች አልነበሩ። ገብቼም ስወጣ ሲያዩኝ በጣም ያዘኑ ነበሩ። ከዛ ውጭ ግን ምንም ከቤተሰብ በተለይ ምንም አይነት ችግር አልነበረብኝም በመሄድ።
እርስዎ በነበሩበት በዛሪማ ግንባር ወጣቱ ሁሉም በሚመለከተው ሁሉ ለህልውናው ተዋድቋል እና እዛ የነበረው ኢትዮጵያዊ አንድነት ስሜት ምን ይመስል ነበር የሚለውን ትንሽ እስኪ ንገሩን። መከላከያዎችንም ሚሊሻዎችንም ፋኖዎችንም ለማግኘት የሞከሩ ይመስለኛል እና እስኪ ስሜቱን ንገር።
በጣም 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 ደስ የሚል ኢትዮጵያን የምናገኘው ግንባር ላይ ነው። በእውነት ሚሊሺያው፣ ፋኖ እና ሰራዊቱ ነው የነበረው። እኛ በነበርንበት በኩል የነበረ ፍቅር፣ መተሳሰብ በጣም በጣም ደስ የሚል ነበረ እና እዛም ቦታ ላይ ያለው ሰው ደግሞ ከመላው ኢትዮጵያ የመጣ ኢትዮጵያዊ ነው እና በዚህ አጋጣሚ ለሰራዊቱ፣ አዲስ ለተመለመሉ ሰራዊቶች ያለኝን ክብር ቀጥሉበት እላለሁ። ኢትዮጵያዊነታቸውን ይዘው ህግን በማስከበር ደረጃ ደግሞ እንግዲህ በስልጠና ደረጃ ነው የተሰጠን ብለውኛል ስጠይቃቸው፣ ህግን የሚያስከብሩበት መንገድ በጣም የሚያኮራና ተስፋ የሚሰጥ ነው። ከዚህ በፊት ኢትዮጵያ ወታደሮች ላይ ያላየሁት ነገር ነው ያየሁት እና ለዚህ ላከብራቸው እወዳለሁ፣ ላመሰግናቸው፣ ቀጥሉ እላለሁ በሱ። እና የነበረው ግን ድባብ እዛ ቦታ ላይ ውጡ ውጡ አያስብልም። እንዳልኩ ቅድም ፍራቻውንም ሌሎቹንም ችግሮች ያንን ስታይ ትረሳዋለህ ይመስለኛል።
ምን ያህል ጊዜ ቆዩ እዛ?
3 ወር ነው፣ ግን እገባ ወጣ ነበር የመጀመሪያ አካባቢ ያንን ስታይ የሚያስፈልጋቸውን ነገር። ከዛ በኋላ ግን እዛው ትንሽ ቆይቻለሁ አብሬያቸው። ፋኖች የኢትዮጵያ እንቁ ልጆች ናቸው፣ ልንከባከባቸው ይገባል። ህይወታቸውን ያጡ ፋኖች አሉ፣ ቤተሰብ በትነው፣ ለእነሱ ልንደርስላቸው ይገባል። ከዛ ውጭ ደግሞ በስማቸው የሚነግዱ አሉ። የእውነተኛዎቹን ፋኖዎች ማንም አያውቃቸውም። ዛሬ አይደለም የዛሬዎቹ ፋኖዎች አብዛኛዎቹ ትግል የጀመሩት ከወያኔ ጋራ 4 ኪሎ እያለ ጀምረው ነው። ግን የኢትዮጵያ ህዝብ አያውቃቸውም እነዚህን የኢትዮጵያ ህዝብ ባለውለታዎች እና ልናመሰግናቸው እና ልናውቃቸው ይገባል ብዬ እላለሁ።
የኢትዮጵያ ተነካች ሲባል ዲያስፖራው በአንድ ድምፅ በአንድ ልብ ተነቃንቆ ነበረ። የበቃን ዘመቻም ሌሎችንም ድጋፍ ሲያደርግ የነበረው እና ያንን ስሜት ወደኋላ ማስታወስ ይቻል ይሆን?
ዲያስፖራው በዚህ ብቻ አይደለም። ከጥንት ጀምሮ የኢትዮጵያ ዲያስፖራ አገሩን ረስቶ አያውቅም። አብዛኛው በተቻለው መጠን ይረዳል። ፊቱን ያዞረ ዲያስፖራ አይደለም የኢትዮጵያ ዲያስፖራ አገሩ ላይ እና ይሄ አዲስ አይደለም፣ የመጀመሪያ አይደለም። እርግጥ ሰዎች ስለሚፈሩ በአደባባይ በፊት አይወጡም ነበረ። አሁን ግን more በአደባባይ ሰዎች የወጡበት ስለሆነ ትልቅ ሊመስል ይችላል። ዲያስፖራ ለኢትዮጵያ ብዙ ማድረግ የሚችል ጉልበት ያለው ነው። በፖለቲካ ጉዳይ ብቻ ሳይሆን በኢኮኖሚውም ጭምር ማለት ነው። ግን ያው ትንሽ እኛ ሀገር ችግር አለ። አሁን ለምሳሌ በዚህ በነበረው የዲያስፖራ movement እነዛን የኢትዮጵያን ሕዝብ ሲያሰቃዩ የኖሩ 27 ዓመት ሙሉ በማይረባ ምክንያት ወሽመጥ በሚቆርጥ መንገድ እነዚህን ሰዎች ከእስር ቤት መልቀቁ ያ የነበረውን የዲያስፖራውን ብቻ ሳይሆን እኛ በዛን ሰዓት መሬት ላይ ነበርን፣ ዘሪማ ላይ በቦታው የነበሩ ህይወታቸውን ሊሰጡ እዛ የሄዱ ሰዎች ሁሉ ልባቸው እንደተሰበረ ትዝ ይለኛል። እንደውም በዓል በመሆኑ በዓሉን ሁሉ የሚያበላሽብን እና ዲያስፖራውም እንደዛው ነው። አሁን መጥቼ ተመልሼ የምሰማው በፊት ያ ሁሉ ምን እናርግ ምን እንርዳ ይለኝ የነበረው ሰው ሁሉ አሁን መስማትም አይፈልግም፣ ማናገርም አይፈልግም ስለ ኢትዮጵያ ጉዳይ። አብዛኛው ብዙ ሰዎች መጡ ተቆርጧል። ግን ስታያቸው ውስጣቸው ቁርጥ ቁርጥ አድርጎ እንዳልሆነ አብዛኛዎቹን ታያለህ። ያው ማኩረፍ ነገር ይመስላል። ተበሳጭተዋል በተፈጠረው ነገር።
ዲያስፖራው ለሀገሩ አቅም ነው የሚሆነው። ብዙ ጊዜ ከመንግስት ጋር ህዝብ በተለይም ወገን ይጠቀማል በሚል የተለያዩ ድጋፎችን፣ ስራዎችን ሲሰራ ቆይቷል። በፊት የተፈጠረው ኩርፊያ የሚመስለው ነገር እንዳለ ቢሆንም እስኪ ደግሞ እዚህ ላይ ስራዎች ካሉ ቢያነሱልኝ።
እውነት ለመናገር በሱ ነገር ብዙ የማውቀው ነገር የለም ለመናገር እዚህ ደፍሬ። ግን አንድ የማውቀው ነገር ከልምድ እዚህ ውጭው ሀገር ላይ አንድን ህግ ህጋዊ ለማድረግ በፓርላማ ለማስደረግ የሚኬድበት መንገድ አለ። I don't know ሰዎች ያስታውሱ እንደሆነ HR 128 የሚባል ህግ የዛሬ 4 ዓመት አካባቢ ለማጽደቅ በተለይ አሜሪካ ላይ ያለው ዲያስፖራ ትልቅ ንቅናቄ አድርጎ ወደፊት አስኪዶት ነበረ። እንደዛ አይነት ንቅናቄ ካልሆነ አሁን በተያያዘው መንገድ አሁን ብዙ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ውጭ ያለው ይሄን ነገር ትቶታል። ያው ሳገኛቸው ይሄ የተፈጠረውን ነገር ነው ደጋግመው ብዙ ብዙ ኢትዮጵያኖች የሚነግሩኝ፣ የሰዎቹ መፈታት ነው ያላስደሰታቸው። እና ይሄንን ህግ እንዳይጸድቅ ለማድረግ ትልቅ ትልቅ ንቅናቄ ያስፈልገዋል። እያንዳንዱ ኢትዮጵያዊ በየተመራጩ ቢሮ እየሄደ ማናገርና ያንን ህግ እንዳይደግፉ ማድረግ አለበት። እንዳይደግፉ ስለሆነ አሁን መሰራት ያለበት ተብሎ ስለተባለ።
ወቅታዊ የኢትዮጵያን አቋም እንግዲህ የሚከታተሉታል ብዬ አስባለሁ። አሁን የብሔራዊ ምክክር ያስፈልጋል ተብሎ ዝግጅት እየተደረገ ነው። አንዳንድ ውይይቶችም አሉ በየክልሉ። እዚህ ላይ እንግዲህ ያው የመውጫ ሊሆነን የሚችለው፣ ከዚህ ችግር መውጫ ሊሆነን የሚችለው ይሄ ብሔራዊ ምክክር ነው፣ ተነጋግሮ ተወያይቶ ኢትዮጵያን ሊያስቀጥል የሚችል ነገር ማስቀመጥ ነው የሚል ባለሙያዎች የሚያነሱት ሀሳብ አለ። እርስዎ እዚህ ላይ ያለው አስተያየት ምን ይመስላል ወይዘሮ እስከዳር?
በእኔ እምነት የኛ ሀገር ችግር የግለሰቦች ነው፣ የህዝብ አይደለም። እውነት ለህዝብ የሚያስቡ ከሆኑ እነዚህ ሰዎች የግል ፍላጎታቸውን ለማስፈጸም ከሚሯሯጡ መሬት ላይ ወርደው ህዝቡ ምን ይፈልጋል ብለው በነፃነት ህዝቡ ምን እንደሚፈልግ ቢያውቁ የተሻለ ይመስለኛል። እኔ ባየሁት መንገድ ህዝቡ ይሄ የምናየውን የፖለቲካ ትርምስ እናውቃለን በሚሉ የማይፈልገው እንደሆነ በደንብ አይቼዋለሁ። ምክንያቱም ሰላሙን እየነሳው ነው። ልጆቹ በሰላም ወጥተው አይገቡለትም፣ የሚያበላው የለውም። የእሱ ጭንቅ ይሄ ነው፣ የህዝቡ ጭንቅ እንጂ ቁጭ ብለው እናውቃለን ለህዝብ ብለው ለህዝብ የማይበጅ ነገር እያመጡ ብሔራዊ እርቅ ለምን እንትን እንደምንሰጠው ምን አይገባኝም። ለምን ወርደው መሬት ህዝቡ መጀመሪያ ያናግሩት? የህዝቡን ፍላጎት ለምን ለማስፈጸም አይሄዱ? የግል እንትናቸውን ስሜታቸውን ህዝብ ላይ ከመጫን ብዬ ነው የማምነው በዚህ ጉዳይ።
ይነጋገር የሚል ሀሳብ አለ ወይዘሮ እስከዳር። ያው ይህ ህዝብን ለማዳመጥ ነው እንደዚህ ምክክሩ የሚደረግም፣ እያንዳንዱ ህዝብ የወከላቸውም በተለይም ለህዝብ ቅርብ ናቸው ተብለው ከፖለቲካ ነፃ የሆኑ ሰዎች ተብለው እዚህ ምክክር ጉባኤው ላይ የተመረጡ አሉ ኮሚሽኑ ላይ፣ እና ህዝብን ይወክላሉ ተብሎ ይታሰባል። ያው እርስዎም እንዳነሱት ወደ ታች ህዝብን ማነጋገር ትልቅ ነገር ነው እና ይሄም ሀሳብ አለ ምናልባት።
እኔም በዚህ ነው የምስማማው። ህዝቡን የሚፈልገውን እንዳልከው ከዚህ ከፖለቲካው ውጪ መሀል ላይ ሆነው ማሰብ የሚችሉ ሰዎች ካሉበት እና እነዚህን ሰዎች የህዝብን ድምፅ እንዲሰሙ የሚገፋፉ ከሆነ እኔ በግሌ ችግር የለብኝም። ግን ይሄ በየጊዜው እየተነሳ ብሔራዊ እርቅ፣ ብሔራዊ ምናምን እየተባለ ጊዜ ማጥፋት ምንም መፍትሄ የሌለው፣ የባሰ እንደገና ተሰባስበው ሌላ ችግር ፈጥረው ሳይስማሙ ሲለያዩ ነው የማውቀው። ሁል ጊዜ ብሔራዊ እርቅ ይባላል። አሁን አገር ቤት ሆኖ ግን ከበፊትም ድርጅቶች ራሳቸው ወያኔን በምንታገልበት ወቅት ድርጅቶች ራሳቸው አብረው እንኳን ተቀላቅለው ወይም ጎን ለጎን ሆነው ያለን የህዝብን ጠላት የሀገርን ጠላት እንኳን ለመዋጋት የማይችል እና እንዲህ አይነት ስብስቦች አገር እንመራለን ወይም ልንመራ እንችላለን ወይም ህዝብ ህይወቱ በዚህ መሆን አለበት የሚሉ ሰዎች መጀመሪያ ከግል ስሜታቸው መውጣት አለባቸው። በእኔ እምነት የግል ስሜታቸውን ነው አገር ጉዳይ ላይ እያንጸባረቁ።
ከውጭም ከውስጥም ከፍተኛ አጣብቂኝ ውስጥ ነው ያለን። ኢትዮጵያ ችግር ውስጥ ለመክተት እየተደረገ ያለውን ነገር በትኩረት ያዩታል ብዬ አስባለሁ። እንደ መውጫ ምንድን ነው ሊሆንን የሚገባ? እንደ ህዝብ፣ እንደ ሀገር፣ ኢትዮጵያም እንደ ሀገር ልትቀጥል ከቻለች እንዴት ነው መቀጠል ያለባት ብለው የሚያስቡ የሚሰጡን አስተያየት ምንድን ነው? የእርስዎ ሀሳብ ማለት ነው።
እኔ ህገ መንግስቱን ማስተካከል ይገባናል። የግለሰብ መብት ሳይከበር የቡድን መብት የሚከበርበት ህገ መንግስት ይዘን እና እያንዳንዱ ክልል የተከለለው በቋንቋ በደንብ በአጥንት ተቋጥሮ ሰላም ኢትዮጵያ ውስጥ ይኖራል ብዬ አላምንም። ይሄ ራሱ መጀመሪያ ሰላምን አንድን ህዝብ የሚነሳ ነገር በእንደዚህ በወገንተኝነት መከፋፈሉ ነው እና እሱን እስካላቆምን ድረስ ይሄ ችግር እኔ በእኔ እምነት መቼም አይጠፋም ብዬ ነው የማምነው።
እንግዲህ አሁን ወደ ኢትዮጵያ መጥተው ኢትዮጵያ ውስጥ ለመኖር ዝግጅት እያደረጉ እንደሆነ ይነግረውኛል እና ኢትዮጵያ ውስጥ ያው ሀገሮ ላይ ሲመጡ እንግዲህ ለምን መጡ መጡ ተብሎ አይጠየቅም እና እስኪ ምን ምን ሀሳብ አለዎት እዚህ ላይ? ምን ለመስራት አስበዋል? የሚታዩ ችግሮችስ ምንድን ናቸው? መጥተውም ስለነበረ በቅርቡ።
ስመጣ ያው ማንኛውንም ስራ ለመስራት፣ ያው የግል ስራ ለመስራት ነው የመጣሁት። የራሴ አንድ ሀሳብ ነበረኝ። ግን በቦታው ስደርስ ከህጋዊነት አንጻሩ ጋር የተያያዘ ችግር ስለነበረበት እሱን ለጊዜው የተውኩት ነው። ግን በግንባር በኩል ገብቼ ስወጣ እዛ ያገኘኋቸው ሰዎች ማለት ነው። ለምሳሌ ፋኖዎች፣ ከዶክተር እስከ ገበሬ ነው ፋኖ ማለት እና አብዛኛዎቹ ገበሬዎች ናቸው። አንደኛው ፋኖ አገራቸው ገጠር ድረስ ጋብዘውኝ ገብቼ ነበረ። የእነሱን ህይወት ሳይ በጣም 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 የሚያሳዝን ነው። ከዚህ ህይወት ውስጥ ሄደው ነው መስዋዕት ሊከፍሉ በህይወታቸው የሄዱት ብዬ በጣም ነው ልብ የሚነካው ቦታው የሚኖሩበት ህይወት። ከዛ ባሻገር ግን እነዚህን ሰዎች ሲረዱን የነበሩ በምን ደግሞ እንርዳቸው አሁን ብለው ሲሉኝ ያየሁት ነገር ምንድን ነው? ዝም ብለን ይሄን ያህል እንካችሁ ብለን ብንሰጣቸው የእነዚህ ሰዎች ህይወት አይቀየርም። ግን አካባቢያቸው ላይ ከነሱ ጋር በመጣመር ስራ መስራት ቢችል ባለ ሀብቶች የእነሱ ህይወትም የልጆቻቸውን ህይወትም ይቀየራል። ከዛ በተረፈ እኔ ለመስራት ሳስብ ወደ ገጠር አካባቢ ነበር እና የገጠር መሬት ለማግኘት የሚኬድበት መንገድ እኛ ሀገር ገበሬውን የሚጎዳ ነው። እርግጥ መንግስት ብለውኛልም ካሳ እየከፈልን ነው የምናስነሳቸው አሉ። እርግጥ ነው የሚሰጧቸው ገንዘብ ከዚህ በፊት ሰርቶት የማያውቀውን ገንዘብ ስለሚሰጡት ለገበሬው ምንም ሳያቅማማ ይነሳል። ችግር ነው ተብሎ አይታይም። ችግሩ ያለው ያንን ገንዘብ ከሰጡት በኋላ ሄዶ የሚመራው ህይወት ነው። ልጆቹ የት ናቸው ዛሬ ነው። የዛሬ 14 ዓመት ባህር ዳር፣ ጎንደር መጥቻለሁ። እዛን ሰዓት ላይ ህፃናት ልጆች መንገድ ላይ አይለምኑ ብዙ እኔ አላየሁኝም። አሁን ግን የ2-3 ዓመት ልጅ እጄን ይዞ አለቅም ይለኛል እየለመነኝ። ስጠይቃቸው አብዛኛዎቹ የገበሬ ልጆች ናቸው። እነዚህ ልጆች ደግሞ የተፈናቀሉት በካሳ ስም የተነሱ ገበሬዎች ልጆች ናቸው። ገንዘቡን ሲጨርስ አለቀ፣ ቤተሰብ ይበተናል። እና ይሄንን ለማስቆም የሚል ሀሳብ ይዘን ክልል ቢሮ ድረስ ገብተናል። ይህንን ማስፈጸሚያ ህግ የለንም ያሉ፣ ከገበሬው ጋራ ተጣምረን ስራ መስራት እንፈልጋለን ብለናቸው የተሰጠን ምርጫ ከገበሬው ላይ መከራየት መሬቱን ወይም ደግሞ ካሳ ተሰጥቶት ገበሬው ከቦታው መነሳት ነው። ይህንን ለማስቆም ነው እንግዲህ አሁን እኔ እየጣርኩ ያለሁት፣ ከገበሬው ጋር ባለሀብት ተጣምሮ የሚሰራበትን ማስፈጸሚያ ህግ መንግስት እንዲያጸድቅልን ነው እየጠየቅን የነበር ነው። ገና አላረጉትም። እና ይህንንም ውስጥ የገባሁት እንዳልኩ መሬት ላይ ያለውን ችግር አይቼ ስለነበር ነው።
ጫናዎች አሉና እነዚህን ጫናዎች እንዴት እንመክታቸው? ዞሮ ዞሮ የሚያርፈው ድሃው ላይ ነው፣ ድሃው ማህበረሰብ ላይ ነው። እንዴት ነው የውጩን ጫና ለመቋቋም የዲያስፖራው ሚና ምን መሆን አለበት?
እኔ አንድና አንድ ነገር ማወቅ ያለብን ነገር ሁል ጊዜ ከሌላ ሰው እጅ እየጠበቅን መኖር የለብንም ነው። መስራት ካለብን ከዛ የምንወጣበትን ነገር ላይ መስራት ነው። ይሄንንም መንግስት ሊያመቻች ይገባል። እንደኛ አይነት ሰው አሁን መጥቶ ከገበሬው ጋር ተጣምሬ መስራት ፈልጋለሁ ብሎ ሲል ያንን እኛ አልነበርንም እንደውም መመላለስ የነበረብን ቢሮ፣ እኛን ነው እነሱ ማሳደድ የነበረባቸው፣ በህዝብ አገልጋይ ከሆኑ ማለት ነው። ህዝብን የሚጠቅም ድሃውን የሚጠቅም ሀሳብ ይዘን ስንመጣ እኛ መመላለስ እና መለማመጥ አልነበረብንም። ራሱ መንግስት ይህን ሀሳብ ማስተናገድ አለበት ብለን ያልኩት። ምክንያቱም ይህን ሀሳብ የነገርኳቸው ሰዎች ማንም ሰው መጥፎ ነው ያለኝ ሰው የለም። ከገበሬው ጋራ ተቀናጅቶ የሚሰራበትን ዲያስፖራው መንግስት ቢያስተካክል ይሄ ከውጭ የሚመጣብንን ጫና መቋቋም እንችላለን። አሁን የማንችለው የእነሱን እጅ ስለምንጠብቅ ነው እየተባልን ያለ ነው። ስለዚህ ከዛ የምንወጣበት መንገድ ላይ መስራቱ ነው የሚሻለው ብዬ ነው የማስበው። እና ሀገራችን ገና ምንም ያልተሰራባት ጥሬ ጥሬ ሀገር ናት፣ አይቼዋለሁ። ብዙ ነገር መስራት እንችላለን። ብዙ የሚሰሩ ነገሮችም አሉ። ገንዘብን ፈልጎ ከሆነ እኮ ዲያስፖራው ገንዘብ ከዚህ ከውጭ ከሚሰራው እዛ ሀገር ቤት ገብቶ መስራት እንደሚችል ሁሉ አይቻለሁ። እና ያንን ዲያስፖራውን ቢያስብበት፣ መንግስትም ይሄንን ምቹ ነገሮች ቢያስተካክል ጥሩ ነው። በዚህ አጋጣሚ ግን የመንግስት ቢሮዎች በተለይ አማራ ክልል ብዙ ከተሞች ብዙ ወረዶች ላይ ሄጃለሁ፣ የተወሰኑ ግን በጣም ትሁቶች ናቸው። በራቸው ክፍት ነው። ለማስተናገድ ያላቸው ዝግጁነት በጣም አስደስቶኛል። መመስገን አለባቸው። ትንሽ ችግር ያለው የሚወርዱ መመሪያዎች ያየሁት ማለት ነው። የሚወርዱ መመሪያዎች ከላይ ታች ሲደርሱ ተቀይረው ነው የሚደርሱት እና ሰዎቹ ካለማወቅ ነው እንጂ ከማወቅም አይደለም፣ አውቀውም አይደለም ነገሩን የሚያጣምሙት። ግን የተጣመመ ነገር ታች ደርሶ መፈጸሚያ ይሆናል። ያንን አይቻለሁ። ከዛ ውጭ ግን ብዙ ነገሮቻቸው በራቸው ክፍት ነው፣ ለመርዳት ቅንነት አለ። ትንሽ ችግር ብዬ ያየሁት ጨዌ የሚባል ከተማ ላይ ለዚህ ለስራ ጉዳይ በገባንበት የመንግስት ግቢ ውስጥ የገዢው መደብ የብልጽግና ፓርቲ ቢሮ መንግስት ግቢ ውስጥ ነበረ እና እሱንም ሄጄ ለነገሩ ምን ትሰራላችሁ ግቢ ውስጥ ብዬ አናግሬያቸዋለሁ። እና ትንሽ የአስተሳሰብ ነገር እዛ ጋር ወይም ያልገባኝ ነገር ካለ አላውቅም። የገዢው መንግስት ፓርቲ ድርጅት እንደ ድርጅት መንግስት ወይም የህዝብ ንብረት እየተጠቀመ አብሮ ጎን ለጎን ህዝብ መንግስትን ፍለጋ የሚሄድበት department ወይም building ውስጥ ወይም ግቢ ውስጥ የሚገኙ ከሆነ ትንሽ ቅር የሚያሰኝ ነገር አለው ለኔ። ከዛ ውጭ ግን አብዛኛውን ነገር መስተንግዶ በጣም ጥሩ ነው። ማስፈጸሚያዎቹም አንዳንዶቹን ቢያስተካክሉልን በእውነት ለመናገር አማራ ክልል መሰራት ብዙ የሚቻሉ ነገሮች አሉ። ገና ያልተሰራ አገር ነው። መሰራትም አለበት ብዬ አምናለሁ። ህዝቡ ብዙ አመት የተበደለ ህዝብ ነው፣ ከሌላው አካባቢ በተለይ ካየሁት።
መልሶ ማቋቋም ላይ አንዳንድ ስራዎች እየተሰሩም ነበረ እና ምናልባት በጦርነት የወደሙ ንብረቶችን የመመለስ፣ የተፈናቀሉትን ወደ ቀያቸው መመለስ ስራ እየተሰራ ነበረ። ይህንን ሊያግዙ ይገባል የሚሉ እርስዎ ባዩት አካባቢ ላይ ብዙ ችግር እንዳለ ግልጽ ነው። መቼም በጦርነት ውስጥ የቆየ አካባቢም ነው።
በጦርነት የቆየ ቦታ ስለሆነ አይደለም። ምንም አይነት ግንባታ እዚህ ክልል ላይ አልተደረገም። ምንም አይነት መሰረታዊ ለውጥ ብዙ የለውም፣ መንግስት ያደረገው ማለት ነው። ግለሰቦች ገነባብተዋል ነገሮች። ያ እንግዲህ እድገት ከተባለ አላውቅም፣ ግን ከሌሎች ክልሎች ካየኋቸው አንድ ሁለት ክልሎች ይሄኛው ክልል ምንም የተሰራለት ነገር የለም። እና ለመስራት የሚፈልግ ሰው፣ እኔ በግሌ አሁን ምርጫዬን ያደረኩት እዛ አካባቢ እድሉም ስላለ፣ ከዛ በተረፈ ደግሞ መስተንግዶውም ስለተመቸኝ ነው። ሌሎች ላይ ያላየሁትን መስተንግዶ ማለት ነው።
መንግስት ትልቁን ድርሻ የሚወስድ ቢሆንም፣ ግዴታውም ቢሆንም፣ ዲያስፖራው ደግሞ በተወሰነ መንገድ ካገዘ፣ ልማቱን ካገዘ፣ ተፈናቃዮችን ካገዘ በሚል ነው ይህን ሀሳብ ያነሳው።
No፣ ተፈናቃዮቹንማ ምንም ጥርጥር የለውም። አገር ውስጥም ያለው ረድቷል፣ ዲያስፖራውም ረድቷል። ግን መስራት አሁን የሚፈልጉ ካሉ አገራቸው ገብተው ለራሳቸውም ነው፣ ለአገር ለወገን ምናምን ነገርም አይደለም። ራስም ተጠቃሚ ነን። እዚህ ቦታ ገብተን ከገበሬው ጋራ ተቀናጅቶ መስራቱ ብቻ ነው ለውጡ የሚያመጣው ብዬ ነው እኔ የማምነው። አብዛኛው ገበሬ ነው። ኑሮ በጣም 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 የወረደ ኑሮ ነው። ለሰው ልጅ ማሰብ ከሚያቅተው በላይ። ያንን ህይወት መቀየር አብሮ ሰርቶ ለራስም ተጠቅሞ ያን አካባቢንም መጥቀም የሚችል ከሆነ ዲያስፖራው በዛ መንገድ ቢነቃነቅ ነው እኔ የምመክረው።
በጣም አመሰግናለሁ ወይዘሮ ኢየሩስ ለሰጡኝ ጊዜና ለሰጡኝ ሀሳብ በጣም አድርጌ አመሰግናለሁ።
ችግር የለም።
ተመልካቾቻችን፣ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ ነው።